السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ አጠር ያለች ጥያቄ ዛሬ ጥያቄ ነው ይዤላችሁ የመጣሁት። እኔ ማለት ግራ የገባኝ ነገር ስለሆነ ጥያቄ ነው ዛሬ ይዤላችሁ የመጣሁት ማለት ነው። አንዳንድ ሰዎች የራሳቸው ያልሆነን ሰው ሲከተሉ የራሳቸው የሆነ ጊዜያቸው ያልፋቸዋል ማለት ነው። እና ከእናንተ ጥያቄ ጠይቃችኋለሁ፣ መልስ እንድትመልሱልኝ ነው በጨዋ ደንብ ማለት ነው። አንዳንድ ሰዎች አሉ ግድ ያንን ሰው ያፈቀራችሁትን ሰው የራሳችሁ አድርጋችሁ አንድ ቤት አስገብታችሁ በቃ ካለ ፍላጎቱ አፍናችሁ እንያዘው፣ አብረን ካልኖረ ለዛ ለሰው መጥፎ የምናስብ ሰዎች አለን ማለት ነው። ፍቅር እኮ ያ አይደለም። የእውነተኛ ፍቅር ከሆነ በልባችሁ ይኖራል። እናም ደግሞ በዛ በሰው ደስታ እናንተ ስትደሰቱ ነው የምንኖሩት። የእውነት ነው የምነግራችሁ። ከስንት አንዳንድ ነው እንጂ ያፈቀረን የሚያገኘው ያፈቀረ ሁሉ ይሞሸራል ማለት አይደለም። ገባችሁ? የተዋደደ ሁሉ ይጋባል ማለት አይደለም። ግን አንድ ነገር የማውቀው ነገር አለ የራሴን፣ እናንተን በ comment እጠብቃለሁ። የምትወዱትን ሰው በሱ ደስታ መኖር እንደምትችሉ ንገራችሁ። የዛን የሰው ደስታ የዛን የሰው ስኬት ስታዩ ይሄ ለዛ ፍቅር መግለጫ ይሆናችኋል። ያ ሰው ትልቅ ደረጃ ደርሶ ያ ሰው ተለውጦ ሰርቶ አምሮበት በጣም ሲስቅ ደስተኛ ሲሆን ያንን ስታዩ ለዛ ለፍቅራችሁ መልስ ይሆናል። አብራችሁ መኖር ካልቻለ ማለት ነው። የምትወዱትን ሰው እኮ ባይ ጠሪቃ መጥፎ መመኘት ሳይሆን በዛ በሱ ደስታ መደሰት ነው። ስትደሰቱ መኖር ነው ፍቅር ማለት፣ ትክክለኛ ፍቅር ማለት ማለት ነው። ትክክለኛ ፍቅር ይዟችሁ የሚያውቅ ታውቁታላችሁ። የግድ አንድ ቤት ሆኖ የግድ መላፋት የግድ ምናምን አንሶላ መጋፈፍ ምናምን አይደለም። አንሶላ መጋፈፍና አንድ ላይ አብሮ እንትን ማለት መተሻሸት፣ መመታታት ምናምን ከሆነ ይሄ ስሜት ነው እንጂ ፍቅር አይደለም። በእኔ አስተያየት እናንተም comment እንደነገርኳችሁ። ስለዚህ ይሄን መልሱልኝ። ፍቅር ማለት ለእናንተ ምንድን ነው? የግድ ያሰባችሁትን ሰው በእጃችሁ ማስገባት ነው ለእናንተ ፍቅር? ቢገባላችሁ ደስ ይላችኋል። ማንኛውም ሰው ከሚወደው ሰው ጋር መኖር ትልቅ ነገር ነውና፣ ካልሆነ ግን በሱ ደስታ መደሰት ቻሉ። የእውነት ነው የምነግራችሁ። ወደ ሁለተኛ ጥያቄ ልሄድላችሁ። የሰው የሆነ ነገር ለምንድን ነው የሚያምረን? ለምሳሌ የሰው ሚስት ከሆነች አቤት ውበትሽ፣ አቤት ምናምን፣ አቤት ምናምን ለማማለል ይሞክራሉ። እንደገናም ደግሞ ሁለተኛ ነገር ደግሞ እኔ ትናንት ያየሁት comment በጣም አስገርሞኛል፣ ቲክቶክ ላይ ማለት ነው። የሆነ ኡስታዝ እንዳውም አሳያችኋለሁ። እሱ አግብቶ ነው መሰለኝ። ስለዚህ ሁለተኛ ሚስት ስታስብ ደውልልኝ፣ ሁለተኛ ሚስት ስታስብ ደውልልኝ፣ ታገባህ አመረብህ፣ እርማችሁን አውጡ፣ ሴቶች አልቅሱ፣ ሴቶች ተላቀሱ፣ አገባ ምናምን እርማችንን እናውጣ አይደለም። ያ ተይዟን የእናንተ አይደለም። ሸህም ይሁን ምንም ይሁን ታዋቂም ይሁን ግን ራስ የሰው የአንድ ሰው ነው መሆን የሚችለው። የኢትዮጵያ ወንዶች በነገራችን ላይ በአብዛኛው ብዬ መጥራት እችላለሁ። ለሁለት ማሳደር፣ ለሶስት ማሳደር፣ አራት ቢፈቀድላችሁም ግን ማሳደር ግን አትችሉም። ምክንያቱም በቂ ነገር ስለሌለን ማለት ነው። ስለዚህ የሰው የሆነ ነገር አትመልከቱ። ማንኛውም ነገር ይሁን ምንም ነገር ይሁን የራሳችሁን እንጂ የሰው አትመልከቱ። የእውነቴን ነው። በተለይ በትዳር በኩል ወላሂ ትዳር ቀልድ አይደለም። ትዳር ማለት ትርጉሙ ይግባችሁ፣ የትዳር ማለት ነው። አሁን አሁን ቲክቶክ ላይ social media ላይ ፍቅር ባልና ሚስት ምናምን ረከሰ እንጂ የእውነት ትዳር በጣም ትርጉም አለው። ትዳር ማለት የራሱ ጣዕም አለው። ስለዚህ በጣም የሚያስጠላ ነገር መደረብ፣ በቃ ሴትነታችንን ዝቅ ማድረግ፣ ላግባህ፣ አብሬህ ልኑር፣ ካላንተ መኖር አልችልም፣ አበርኩልህ፣ ሞትኩልህ። ያናስ ወላሂ አላህን እንፍራ። በነገራችን ላይ የሰው ባል ማለት ነው። የሰው ባል የሆነን ነገር አንመኝ። የራሳችን የሆነውን አላሁ ሱብሃነሁ ወተዓላ ይዞልናል ማለት ነው። ደግሞ በዚች ምድር ላይ የዘሩትን የዘራችሁትን ነው የምታጭዱት። የእውነቴን ነው የምነግራችሁ። እና ሴቶች እባካችሁ የእውነት ራሳችንን አናዋርድ። ሴት ማለት እኮ ሀገር ናት። ሴት ማለት እናት ናት። ሴት ማለት እህት ናት። ሴት ማለት ሁሉ ነገር ናት። ስለዚህ ዶክተር ብትሉት ምን ምን ብትሉት በቃ የሆነ ትልቅ ስልጣንም ያለ ይሆን መጀመሪያ ከምን ነው የሚገኘው? ከእናት ነው የሚገኘው። ስለዚህ ክብር ይኖራል ለሁሉም ነገር እላለሁ ማለት ነው። ውድ ቤተሰቦቼ ይህንን ለመናገር ነው። የሰው የሆነ ነገር አይመረን። የራሳችንን በትክክል ሳንይዝ የሰው መመኘትና የሰው አሻግረን ማየት ግን ተገቢ ነው ብዬ አላስብም። ስለዚህ የራሳችንን ያበርክትልን፣ የሰዎቹንም ያሳምርላቸው እንጂ ሁለተኛ ሚስት ስታገባ አደራህን፣ ሁለተኛ ሚስት ስታገባ ደውልልኝ፣ ሶስተኛ ሚስት ስታገባ እንዲደውልልኝ አደራህን፣ ኡስታዝ ምናምን፣ ኡስታዝ ይሁን ታዋቂም ይሁን خلاص ታገባ አገባ። በአብዛኛው ወንዶች comment ስር የሚታየው የሴት ጋጋታ ነው፣ የሴት አድናቆት ነው። ምንም ውልክፍክፍ ያለ ወንድ ይሁን ደህነኛም ወንድ ይሁን የሰው ከሆነ የሰው ነው በቃ። የራሳችሁን የሆነ የራሳችሁ ውልክፍ ይሻላችኋል። የሰው የሚያምር ፍለጋ ከመሄድ ሚዲያ ላይ ወይም በሰው ሚዲያ ስር comment እናንተ ባፋችሁ አለመናገራችሁን አተዋት። የሰው በመመልከታችሁና በጻፋችኋት comment አላሁ ሱብሃነሁ ወተዓላ ያያችኋል ማለት ነው። መጥፎ ነገር የምትጽፉ፣ የሰውን ትዳር ለማበላሸት የምትጽፉ ማለት ነው። ስለዚህ ተንኮለኛ እንሁን፣ ተንኮል ለማንም አይጠቅምምና ማለት ነው። ስለዚህ የሰው ነገር አይመነን፣ የሰው የሰው ነው በቃ። የራሳችንን ያበርክትልን። እኔ በዚህ እኮ ሁኔታ በቃ የራሳችንን ራሱ ማመን እያቃተን ነው። የእውነቴን ነው የምነግራችሁ እንዴ። ስለዚህ እባካችሁን እላለሁ ሴቶችዬ፣ ወንዶች ላይ አይደለም ጥፋት ያለው፣ ሴቶች ላይ ነው ያለው። ስለዚህ እባካችሁ እባካችሁ የእውነት የሰው የሆነን ነገር ተውላቸው። ባሌን ተቀማው፣ ሚስቴን ተቀማው፣ ባሌን ተቀማው፣ ሚስቴን ተቀማው፣ ኢንሻአላ የእውነት በጣም የሚያስጠላና የሚደብር ነገር ነው የምናየው ማለት ነው። ስለዚህ ሰላም።